ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 81 እንመለከታለን። عن عبد الله بن عمرو بن العاص رضي الله عنهما፣ አብዱላህ ብን ዓምር ብን الዓስ رضي الله عنهما በዘገበው ሐዲስ قال قال رسول الله صلى الله عليه وسلم፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ ብሎ ይላል። ምን አሉ የአላህ መልእክተኛ? ለይሰ ልዋሲሉ ዘመድ ቀጣይ ማለት አይደለም፣ ቢልሙካፊኢ ብድር መላሽ፣ ወኢነማ ልዋሲሉ ወላኪነ ልዋሲለ ነገር ግን ዘመድ ቀጣይ ተብሎ የሚነገርለት አለዚ ያ ነው፣ ኢዛ ቁጢዐት ስትቆረጥ፣ ረሒሙሁ ዝምድናው ስትቆረጥ፣ ወሰለሃ የሚቀጥላት ሰው ነው ይላሉ። ረዋሁ ቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛውና ትልቁ ነገር የዝምድና ጉዳይ ነው። ዋናው ርዕሱ ዝምድና ማለት አላህ ስብሐነሁ ወተዓላ የሰው ልጆችን በሶስት መልኩ አዛምዷል። አንደኛው በጋብቻ ዝምድና አለ። ሁለተኛው በዘር በደም ዘር መወራረስ ነው። ሁለት ሶስተኛው ደግሞ የጡት ዝምድና አለ። ከዛ ውጭም ደግሞ የጓደኝነት ዝምድና ማለት ነብዩ ሰለላሁ ዐለይሂ ወሰለም የነገሩን እና እነዚህ ዝምድናዎች ዋና ዓላማቸው ምንድን ነው? አተካፉል እጅቲማዒ ነው። አላህ ስብሐነ ወተዓላ ዒባዳ አድርጎ ትልቅ ቦታ ሰጥቶት አላህ የሚወደው ስራ ይህን ነገር መተግበሩ አላህ ዘንድ የሚያቃርብ አጅር የሚያስገኝ መሆኑ፣ ይህን ዝምድናን ችላ ማለት ደግሞ የሚያስቀጣ ወንጀል ውስጥ የሚያስገባ መሆኑ ምን ስለሆነ ይሄ ነገር ብለን ካል የሰው ልጅን ማህበራዊ ትስስርን የሚያመጣ ነገር መተሳሰር፣ መጠያየቅ፣ መተሳሰብ፣ መተዛዘን፣ መደጋገፍ፣ መረዳዳት፣ መማማር የሚለውን አጀንዳ ጎላ አድርጎ የሚያወጣ ነጥብ ስለሆነ ነው። እንግዲህ የሰው ልጆች በየአቅጣጫው መቼም ያለ ዘመድ ያለ ዘር የተወለደ የለም። እያንዳንዱ ሰው የመጣበት ዘር ግንድ አለው። አያት ቅድመ አያት ተብሎ አለ። እሱ ይወልዳል፣ ልጅ አለ፣ አጎት፣ አክስት፣ ወንድም፣ እህቶች፣ የወንድም ልጆች፣ የአጎት ልጆች፣ አክስት ልጆች፣ የእህት ልጆች እያለ ይራባል እና ይሄ መተሳሰር አለበት ነው። አውሬ እንስሳዊ ህይወት መኖር የለበት። ሁሉም ነፍሲ ነፍሲ የሚባል ህይወት አያስፈልግም። እኔ ለእኔ ከተመቸኝ ስለሌላው ምን አገባኝ አይሆንም። ይሄ የእንስሳ አስተሳሰብ እንጂ የሰው ልጅ አስተሳሰብ በተለይ የሙስሊም አስተሳሰብ ሊሆን አይገባም። እስላማዊ ማህበረሰብ አላህን አመልካለሁ የሚለው ትውልድ የግድ በምን መተሳሰር አለበት? በዘመድ በዝምድና ሰንሰለት መተሳሰር፣ በጋብቻ ሰንሰለት መተሳሰር፣ በጡት ጥቢ ሰንሰለት መተሳሰር፣ በጓደኛነት ሰንሰለት መተሳሰር። ከዚህ ሁሉ የበለጠው ደግሞ አልዑርወቱ ልውስቃ ትልቁ ጠንካራ ዑርዋ አልሑቡ ፊላህ ወልቡግዱ ፊላህ፣ ለአላህ ብሎ በመዋደድ በእስላም ጥላ ስር መተሳሰር የሚለው ትስስር እንዲኖር ነው አላህ ሱብሓነሁ ወተዓላ ይህን ያስተማረን ማለት ነው። ይህን ዝምድናችን እንዴት ነው መቀጠል የምንችለው? ዝምድና ለመቀጠል የምንችልበት አንደኛው ነገር ዘመድን መጠየቅ ነው። ሂደህ ጠይቅ። እነሱ ቢያኮርፉህ፣ ቢሰድቡህ፣ ቢጠሉህ፣ ችላ ቢሉህ፣ ምን ቢሉህ ሂደህ መጠየቅ አለብህ። ከማ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የፍዓል፣ የአላህ መልእክተኛ ይህን ያደርጉ ነበረ። ቢሏቸው ነበር ለቁረይሾች፣ እኔ እናንተ አሉ በእኔና ሙሽሪኮች ናቸው፣ ከዲን የራቁ ናቸው፣ እሳቸው እንደ ጠላት የሚያዩዋቸው ናቸው፣ እሳቸው የሚያሰቃዩቸው፣ አዛብ ያደርጓቸው። ነገር ግን ያም ሆኖ ግን ነበረ በእኔና በእናንተ መሃል ዝምድና አለች። ሰአሲሉሃ ቢቢላሊሃ፣ ያችን ሰአቡሉሃ ቢቢላሊሃ ነው። ያን ዝምድና ይህ ስለተ ረሒምን በሌላ በእናንተ መሃል ያለውን እናንተ ልትቆርጡት ልትበጣጥሱት ትሞክራላችሁ። እኔ ግን በተቻለኝ መጠን አለስልሼ አርጥቤ ህይወት እንድትዘራ ነፍስ እንድትዘራ አደርጋታለሁ ዝምድና ይላሉ። ተመልከቱ፣ ቁረይሾች ነብዩ ሰለላሁ ዐለይሂ ወሰለም የመግደል ሙከራ ተደርጎባቸዋል። የማስራብ የማስጠማት የረሃብ አድማ ተደርጎባቸዋል። ከማህበራዊ ህይወት የማግለል አድማ ተደርጎባቸዋል። በግላቸው የአካል ጉዳት ደርሶባቸዋል። የመንፈስ ተጽዕኖ ወይም ደግሞ የስነ ልቦና ተጽዕኖ ተደርጎባቸዋል። ያ ሁሉ እያደረጉባቸው ግን ዝምድናውን አልቆርጣትም፣ አኖራታለሁ፣ ህይወት እንዲኖራት አደርጋለሁኝ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ይህ ነው ዝምድናን መቀጠል ማለት ነው። ሌላው ዘመዶችን መጠየቅ፣ ሲታመሙ መጠየቅ፣ ሲሞቱ መቅበር፣ በሰርጋቸው መገኘት፣ በደስታቸው በሀዘናቸው መገኘት፣ እስክትጠራ መጠበቅ የለብህም። አንተ ራስህ ዘመዶችን ፍለጋ ነው መሄድ አለብህ። ሱብሓነላህ፣ ዝምድናን ከሌላው የማህበራዊ ህይወት ግንኙነት ለየት የሚያደርገው ዘመድን ፍለጋ መሄድ አለብህ ነው እንጂ እኔን ፍለጋ ይምጡ ማለት የለብህም፣ መሄድ ነው ያለብህ የሚል ጠንካራ አስተምሮ ያለው ነው። እና አንድ ሰው ዘመዱን ቀጠለ የሚባለው መች ነው? ሲቆርጡት የሚቀጥል ከሆነ ነው። ብድር መላሽ ያው ብድር መልሷል፣ ጥሩ ነው። ዋናው ግን ሲቆርጡት የሚቀጥል ነው። ዘመድን ከሚቀጥሉ አላህ ያድርገን። ዝምድናን ከመቁረጥ አላህ ይጠብቀን። ዝምድናን የሚቆርጥ አላህ ይቆርጠዋል። ዝምድናን የሚቀጥል አላህ ይቀጥለዋል። ዝምድና አላህ ሱብሓነሁ ወተዓላ ዘንድ ትልቅ ደረጃ አላት። ዝምድና ሐቋ ይሄ ነው። እድሜው እንዲረዝም የፈለገ፣ ርዝቁ እንዲሰፋ የፈለገ ሰው ዝምድናውን ይቀጥል ያለው ረሱል ሰለላሁ ዐለይሂ ወሰለም። እስከ ዘመድ ቀጣዮች አላህ አድርገን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ጠብዓን ዝምድና ሲባል አባት፣ እናት ትልቅ ቦታ አላቸው፣ እንዳትረሱት። ወሰላሙ ዐለይኩም።